ገለጹ። ለባልደረባችን ኢዮብ ሞገስ ቀጣዩን ማብራሪያ ሰጥተዋል።
የደቡብ ሱዳን የራሱ የውስጥ ታጣቂዎች SPLA IO in opposition party እና የ SPLM መንግስት እርስ በርስ በመከፋፈል ባደረጉ ውጊያ ነው ወደኛ ዘልቆ መጣ። እርስ በርስ ሲዋጉ እነዚህ የ IO ዎች ድንበር ዘለው ወደኛ በኩል ስለገቡ መንግስት ይዞ ደግሞ ቀጥሎ ውጊያም ተኩስ እየተኮሰ ስለነበረ በድንበር ላይ የነበሩ የኛ ማህበረሰብ ወይም አራት ቀበሌ በተተኮሰ ጥይት፣ ብራሪ ጥይት ወደ ሰላ ወረዳ ስድስት ሰው ጉዳት ደርሶባቸው የአንድ ሰው ህይወት አልፏል። እነዚህ ወደ አራት ቀበሌ ወደ 9,000 የሚሆን ማህበረሰብ የተፈናቀሉበት ሁኔታ አለ። በዚህም ውስጥ ደግሞ የቤት ንብረታቸው በእነዚህ ታጣቂዎች የተዘረፉበት ሁኔታም ነበር። የኢትዮጵያ እና የክልሉ ባንዲራም ሳይቀር እነዚህ ሁሉ ዘርፎ የወሰዱበት ሁኔታም ነበር።
አካባቢው ላይ በኢትዮጵያ በኩል የጸጥታ ኃይል የለም? የመከላከያ ሰራዊት ወይም የፌዴራል ፖሊስ ወይም የክልሉ ልዩ ኃይል?
አካባቢው ያው ቀበሌ ስለነበረ ዝም ብሎ ከዚህ በፊት normally ምንም ወታደር ያን አልነበረም። በድንበር ላይ ብቻ ወደ ፈጋክ የሚገባ ድልድይ ላይ እዛም entry point ስለሆነ በፌዴራል ፖሊስ እየጠበቀ ነበር ያለነው። የፌዴራል ፖሊስ ውስን ነው። ውስን ብቻ መሆኑ መለም የነበረው ችግር በእኛ ኃይል ማቆም የማይቻልበት ደረጃ ነበረ። ያንን መከላከያ ኃይልም ካልሆነ በሌላም ኃይል ማቆም የማይቻልበት ሁኔታ ማለት እንደው ያኛው ብራሪ ጥይት ነው እንጂ እንደዚህ ድንበር ዘለው ሌላኛው ሲያባረሩ ጥሶ ወደኛ ያገቡት በኋላ ሙሉ በሙሉ ወደ ማዶ የተመለሱበት ሁኔታም ነበርና የክልሉ ኃይል ይህን ችግር ከተከሰተ በኋላ እስከ ቦታ ደርሶ ድንበር ዘለው የገቡ በሙሉ የሱዳን ኃይል ወደ ራሳቸው ግዛት እንዲመለሱ የመስራት ስራም ተሰርቷል። እሱንም ከፌዴራል ፖሊስ አብሮ በመሆን ይህን ስራ የተሰራ። በወቅቱ ኃይል አልነበረም። በኋላ ግን ኃይል እስከ ቦታ በማስማራት እነዚህ የማረጋጋት ስራ ማህበረሰቡ ደግሞ ብዙ እንዳያፈናቀሉት የቀሩትን በቦታ እንዲቀመጡት የሚልም የተሰራ ስራ አለ።
ታዲያ እንዴት ነው የተፈናቀሉት ሰዎቹ?
ሰዎቹ border ላይ ነው ነበሩ። Border ላይ ስለነበረ እነዚህ አራት ቀበሌዎች ትልቅ መሳሪያ ከዛም ሲተኮስ እዚህም ሰው ሲቆሰል የግድ ነፃ የሆነ ቦታ መሄድ የግድ የሚሆን ለዛ ነው እንጂ ያኛው ስጋት ነው እንጂ፣ ሁለተኛ እንደገና ሲዋጉ እንደዚህ የሚተኮሱ መሳሪያዎች ትላልቅ ከመሆናቸው አንጻር ድንበር ጥሶ ወደዚህ ሊመጣ ስለሚችል ያ ነው ፍርሃታቸው እንጂ ውጊያ ውስጥ ተሰማርተው ወይም ተዋግተው አይደለም እየተፈናቀሉ በሚልም ቢያዝልኝ።
በአሁኑ ሰዓት ያለው ሁኔታ ምን ይመስላል? ተረጋግተዋል ወይስ ምንድን ነው ያለው ነገር?
በአሁኑ ሰዓት ያለው ሁኔታም ተረጋግቷል። ምክንያቱም የኛ የጸጥታ ኃይልም ሄዷል። ራሳችን SPLA ዎችም ያኛው አንደኛው ቡድን ተሸንፈ ወደ ኋላ ስለሄደ በአሁኑ ሰዓት ውጊያ ያለውም ግን external የሆነ ጉዳይ ስለሆነ የለም ለማለት መደምደምም አይቻልም። በአሁኑ ሰዓት ግን ጥሩ ነው። ወደ ኢትዮጵያ ያለውን ግዛታችን ከዚህ ጦርነት ነጻ የሆነበት ሁኔታ አለ። የተዘረፈው የቤት ንብረቶች ካልሆኑ በቀር ማህበረሰቡ ወደ ቀያቸው የማይመለሱበት ምክንያት አይኖርም።
የተፈናቀሉ ሰዎች የት ነው ያሉት? በምን አይነት ሁኔታ ላይ ነው ያሉት?
በቀበሌዎች አጎራባች፣ በተለይ ከነበሩበት አጎራባች የሆኑ ቀበሌዎች ላይ ናቸው ተሸሽጎ እየኖሩ ያሉት። ህጻናትና ሴቶች ናቸው እንጂ ወንዶች ያነ ወደ ቦታ የተመለሱበት ሁኔታ አለ። ሴቶችና ህጻናት ግን ይህን ስጋት በመኖሩ በአጎራባች ቀበሌዎች ናቸው የሚኖሩት።
ስለዚህ እነሱን ለመመለስ መንግስት ምን እየሰራ ነው? ወደ ነበሩበት ቦታ ለመመለስ?
መንግስት አሁን ከለጋሽ ድርጅቶች አብሮ በመሆን በተለይ እቃዎቻቸው የተዘረፈ ስለሆነ ለማቋቋም እንግዲህ የሆነ ነገር መስራት ያስፈልጋል። ስለዚህ የመለየት ስራ በመንግስት ስራ ተሰርቷል። ሁለተኛም ደግሞ እነዚህ የሆነ ድጋፍ እንዲያገኙ የሚል ስራም እየተሰራ ነው። ይህን ከጠበቀ በኋላ ወደ ቀያቸው እንዲመለስ የማድረግ ስራ በመንግስት በኩል ይሰራል።
ቅዳሜ ምሽት በንፋስ ስልክ ላፍቶ ክፍለ ከተማ ባጋጠመ የትራፊክ አደጋ ወደ ውጭ ሀገር ልትጓዝ የነበረች ግለሰብ እንዲሁም እሷን ለመሸኘት የወጡ የቤተሰብ አባላትና ጎረቤቶችን ጨምሮ ሰባት ሰዎች ሕይወታቸው እንዳለፈ የእሳትና አደጋ ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለቢቢሲ ገለጹ።
ቅዳሜ 3 ሰዓት ተኩል ገደማ ነው። ንፋስ ስልክ ላፍቶ ወረዳ 1 ልዩ ቦታው ሀና ማርያም እየተባለ የሚጠራው ቦታ በዚህ በቀለበት መንገዱ ላይ ነው። ሀና ማርያም ድልድዩን አለፍ እንዳለ ነው አደጋው ያጋጠመው። እንግዲህ አደጋው ያጋጠመው የሰሌዳ ቁጥር ኮድ 3 ኦሮ 35609 የሆነ ዶልፊን ሚኒባስ ነው። እንግዲህ በውስጡ 11 ያህል ሰዎችን ጭኖ ነው ወደ ቦሌ ኤርፖርት እየሄደ የነበረው። እንግዲህ በዚህ መኪና ውስጥ ተሳፍረው የነበሩት አንዲት ወይዘሮ የ4 አመት እና የ6 አመት ልጇን ያው አብረው ወደ ውጭ ሀገር ሊሄዱ ነው ጉዞ የነበረው። እንግዲህ ቀሪዎቹ ሰዎች አንደኛው የዚችው የተጓዧ ሴትዮ እናት ናቸው። ከአስመራ የመጡ ናቸው ሊሸኟት። ቀሪዎቹ ደግሞ ያው አካባቢው ጎረቤትና ዘመድ አዝማድ ናቸው። እንግዲህ የተፈጠረው አደጋ ምንድን ነው? ይሄ ዶልፊን የቤተሰብ አባላትና መንገደኛዋን ይዞ እየተጓዘ እያለ የሰሌዳ ቁጥር 3 76237 የሆነ ሲኖትራክ በብልሽት ምክንያት መንገድ ዳር የቆመ ነው። በቀጥታ ዶልፊኑ እነዚህን ሰዎች እንደያዘ እዚህ ሲኖትራክ ውስጥ ነው የገባው። እንግዲህ ሰባቱም ወዲያው ነው የሞቱት። ሴቶች ናቸው በጾታ ሁሉም። እንግዲህ እዚህ ውስጥ የሞቱት መንገደኛዋ እና የመንገደኛዋ እናት እና ሌሎች የቤተሰብ አባላት ናቸው። እንግዲህ ከመንገደኛዋ ውስጥ የ4 ዓመት እና የ6 ዓመት ልጆቹ እንደ አጋጣሚ ተርፈዋል በሕይወት። እንግዲህ አሁን መረጃ የለኝም ምን ደረጃ ላይ እንዳሉ። እንደዚሁ አሽከርካሪውም ከባድ ጉዳት ደርሶበት ሕክምና እየተደረገለት ነው። እንግዲህ እነዚህ የቤተሰብ አባል ናቸው፣ ጠቅላላ ኤርትራውያን ናቸው በዜግነትም። እንግዲህ መኖሪያቸውም ገላን ኮንዶሚኒየም እየተባለ በሚጠራው አካባቢ ኖሩ የነበሩ ናቸው። እንግዲህ ከዛ ነው ጉዟቸውን አድርገው ወደ ቦሌ ግለሰቧን ለመሸኘት ሲሉ ነው እንግዲህ ይሄ አሳዛኝ አደጋ ያጋጠማቸው።
የድንገተኛ አደጋ ባለሙያዎች በቦታው ሲደርሱ አራት ሰዎች በሕይወት እንዳገኙና ወደ ሕክምና መስጫ እንደወሰዷቸው አቶ ንጋቱ ነግረውናል።
እንግዲህ በእኛ በኩል የተሰጠው አገልግሎት ጥሪው ለእኛ እንደመጣ አምቡላንስና የድንገተኛ አደጋ ባለሙያዎች ነው ቦታው ላይ ያሰማራ ነው። እንግዲህ እንደደረስን ሚኒባስ ውስጥ ካሉት ውስጥ የተጎዱትን አራት ሰዎች ወደ ጤና ተቋም አድርሰናል። እንግዲህ ቀሪዎቹ ያው እኛ ከመድረሳችን በፊት በተፈጠረው ከባድ ግጭት አስቀድሞ ሕይወታቸው አልፎ ስለነበረ አስክሬናቸውን በድንገተኛ አደጋ ባለሙያዎች እና ሌሎች ማሽነሪዎችን ተጠቅመን ከዛው ከሚኒባስ ውስጥ አውጥተን አስክሬናቸውን ለፖሊስ አስረክበናል። ይሄ በጣም ፈታኝ ነበረ። ከ1 ሰዓት 20 በላይ ፈጅቶብናል አስክሬናቸውን ለማንሳት።
የአደጋው መንስኤ ምን ነበር? አካባቢ ውስጥ ተመሳሳይ የትራፊክ አደጋ የሚደርስበት ነው ወይ ስንል አቶ ንጋቱን ጠይቀናል።
የአደጋው መንስኤ ፖሊስ ጋራ እየተጣራ ነው ያለው። Specific የዚህኛው አደጋ ያው ምንድን ነው የሚለው እየተጣራ ነው፣ technical መረጃ ስለሆነ ማለት ነው። ነገር ግን ይሄ ቦታ በተደጋጋሚ አደጋ የሚያጋጥምበት፣ እንደዚሁ የፖሊስ አባልም ጭምር ሕይወት ያጣበት ቦታ ነው። ከፍተኛ ቁልቁለት ያለበት ቦታ ነው። እንግዲህ ትራፊክ ባለሙያዎችም እንደሚሉት ይህ ቦታ ምንም አይነት speed breaker ም የለውም። ከፍተኛ ቁልቁለት ያለበት ቦታ ነው እና ከዚህ በፊት በጣም በተደጋጋሚ አደጋ የሚያጋጥምበት ቦታ እንደሆነ መረጃው አለኝ።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አንድ ሁለት ዜናዎችን ላሰማችሁ። የትምህርት ሚኒስቴር የ2013 ዓ.ም. የ12ኛ ክፍል ፈተናን በሁለት ዙር ለወሰዱ ተማሪዎች የከፍተኛ ትምህርት ተቋም መግቢያ ነጥብን ይፋ አድርጓል። በዚህም መሰረት በመንግስት ዩኒቨርሲቲዎች ለመማር ለተፈጥሮ ሳይንስ የማለፊያ ለወንዶች 363፣ ለሴቶች 351፣ እንዲሁም በተፈጥሮ ሳይንስ ለታዳጊ ክልሎችና አርብቶ አደር አካባቢዎች ለወንድ 351፣ ለሴት ደግሞ 339 ሆኗል። በተጨማሪም ለተፈጥሮ ሳይንስና መስማት ለተሳናቸው ሁሉም ጾታዎች ነጥብ 300 ሲሆን ለተፈጥሮ ሳይንስ ድጋሚ ተፈታኞች ደግሞ ማለፊያው 380 ሆኗል። ዩክሬን ውስጥ ሲሰራ የነበረ አሜሪካዊ ጋዜጠኛ ከዋና ከተማዋ ኪየቭ ወጣ ብላ በምትገኝ ኢርፒን ከተማ ውስጥ በጥይት ተመቶ መሞቱን ፖሊስ አስታውቋል። ጋዜጠኛና የፊልም ባለሙያ የነበረው የ50 ዓመቱ ብሬንት ሬናውድ በዩክሬንና በአካባቢዋ ለታይም ሲሰራ ቆይቷል። ዜናዎቹ እነዚሁ ናቸው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በቤንሻንጉል ክልል መተክል ዞን ጉባ ወረዳ የካቲት 24 2014 ዓ.ም የመንግስት የጸጥታ ኃይሎች ሲቪል ሰዎች ላይ ግድያ መፈጸማቸውን ይፋ አድርጓል። ባለፉት ቀናት በማህበራዊ ሚዲያ ላይ ሲዘዋወር የነበረ አሰቃቂ ቪዲዮን ተከትሎ ኢሰመኮ ያወጣው ሪፖርት እንደሚያስረዳው የጸጥታ ኃይሎች በወሰዱት እርምጃ በቁጥጥር ስር አውለዋቸው የነበሩ 10 ሰዎችን ተኩሰው ገድለዋል። አቶ ይበቃል ግዛው በኮሚሽኑ የክትትልና ምርመራ ክልላዊ ዳይሬክተር ናቸው።
ግድያው ያው ለየት የሚያደርገው በመንግስት የጸጥታ ኃይሎች የተፈጸመ በመሆኑ አንድ፣ ሁለተኛ ደግሞ አፈጻጸም ስልቱ ለየት ያለ ከፍ ያለ ጭካኔ ሰብአዊነትን በሚያሳይ አግባብ በርካታ ሰዎችን በተኩሶ በመግደል ከዛ ደግሞ በሕይወትም ጭምር በማቃጠል የተፈጸመ በመሆኑ በዚህ ጉዳይ ላይ በአስቸኳይ ማጣራት በማድረግ ጸጥታ አካላቱን የተመለከተ ግኝቶቹን አሳውቋል። ተጠያቂነት እንዲረጋገጥም ጠይቋል።
በአካባቢው የካቲት 23 2014 ዓ.ም ታጣቂዎች በከባድ መሳሪያ በመታገዝ በፈጸሙት ጥቃት በርካታ ቁጥር ያላቸው የጸጥታ ኃይሎችና ንጹሐን ሰዎች መገደላቸውን ተከትሎ የመንግስት የጸጥታ ኃይሎች ባደረጉት ፍተሻ በቅርቡ ከእስር ተፈተው ከመተከል ዞን ማረሚያ ቤት የይለፍ ወረቀት በመያዝ ወደ መኖሪያቸው የተመለሱና የአካባቢው ነዋሪዎች የነበሩ ስምንት የትግራይ ተወላጆችን በአካባቢው በተፈጸመው ጥቃት መወንጀላቸውን ሪፖርቱ አመልክቷል። በወቅቱ በተደረገ ፍተሻ የወታደራዊ መገናኛ ሬዲዮ፣ ከ40 ሺህ ብር በላይ ጥሬ ገንዘብና የተለያዩ ፎቶግራፎች መያዛቸው ተገልጿል። ለመሆኑ ታራሚዎቹ እንዴት ይህን ያክል ገንዘብ እንዲሁም መገናኛ ሬዲዮ በእጃቸው ሊገባ ቻለ ስንል ለዳይሬክተሩ ጥያቄ ሰነዘርን።
በአጠቃላይ የለቀቅነውን ሪፖርት አስመልክቶ መረጃ የሰበሰብነው በስፍራው ከነበሩ የአይን ምስክሮች ነው። ያነጋገርናቸው የአይን ምስክሮች የተለያዩ ሰዎች ናቸው። ብዙዎቹ እርስ በርስ የማይተዋወቁ ሰዎች ናቸው እና ምስክሮቹ ድርጊቱን ያዩት በወቅቱ የነበረውን በተመለከተ ብቻ ነው። ከዚህ ውጪ ለምሳሌ ጥቃት የደረሰባቸው ተጎጂዎቹ ከማረሚያ ቤት የወጡበትን ደቂቃ፣ ከዛም በኋላ ደግሞ ትራንስፖርት ተሳፍረው ወደ ድርጊቱ ወደተፈጸመበት አካባቢ እንዴት እንደደረሱ ኮሚሽኑ ያነጋገራቸው ምስክሮች ዝርዝር መረጃ የላቸውም። በአጠቃላይ የሚታወቀው ነገር ምንድን ነው? በዋናነት ሕይወታቸው ያለፉት ተጎጂዎች ቀደም ሲል ማረሚያ ቤት የነበሩ መሆኑን፣ ከማረሚያ ቤት ሲወጡ ደግሞ በሪፖርቱ ላይ እንደጠቀስነው የይለፍ ወረቀት ከመተከል ዞን ማረሚያ ቤት ይዘው ሲጓዙ የነበረ መሆኑን እና ፍተሻ ከተደረገ በኋላ የጸጥታ ኃይሎቹ ሬዲዮ እና ገንዘብ እንዲሁም የተወሰኑ አልባሳት አግኝተናል ማለታቸውን አስመልክቶ ነው መረጃ የሰጡን ማለት ነው። ስለዚህ በቀጣይ የወንጀል ምርመራዎች በሚከናወኑበት ወቅት ተጠርጣሪዎቹ ከየት መቼ ወጡ፣ በየትኛው ደቂቃ ወጡ፣ ሁሉም ባይሆኑም እንኳን ከእነሱ መካከል የተወሰኑት ወይም አንዱ እንዲህ አይነት የሬዲዮ መገናኛ መሳሪያና ገንዘብ ሊያገኙ የሚችልበት እድል ነበረ ወይ የሚለውን መንግስት ማጣራት የሚችልበት አግባብ ይኖራል። ዞሮ ዞሮ ግን ሁልጊዜ ሊሰመርበት የሚገባው በኮሚሽኑ ሪፖርት መሰረት እነዚህ ተጎጂዎች የሬዲዮ መገናኛ መሳሪያ ያዙም አልያዙም፣ ገንዘብ ተገኘባቸውም አልተገኘባቸውም የተፈጸመባቸውን ግድያ ከፍ ያለ ዘግናኝነት፣ ህገወጥነት፣ የድርጊቱን አሳዛኝነት እና ህገወጥነት የሚቀይረው ነገር እንደሌለ ነው።
ኮሚሽኑ በቁጥጥር ስር የዋሉ ተጠርጣሪዎችን ከዳኝነት ሂደት ውጪ መግደልና በተለይም በእሳት አቃጥሎ መግደል ፈጽሞ ከህግ አስከባሪ አባሎች የማይጠበቅ ግፍና ጭካኔ የተሞላበት የሰብአዊ መብቶች ጥሰት በመሆኑ የህግ ተጠያቂነትን ለማረጋገጥ በተጠርጣሪዎች ላይ ተገቢውን የወንጀል ምርመራ በአፋጣኝ እንዲደረግም ጠይቋል። አቶ ይበቃልም ቢሆኑ የሚመለከታቸው አካላት በሙሉ ተገቢውን ምርመራ ማድረግ እንደሚገባቸውና ኮሚሽኑም ጉዳዩን ተከታትሎ ያገኘውን መረጃ ለህዝብ ይፋ እንደሚያደርግ ነግረውናል።
መንግስት የኢትዮጵያ ሰብአዊ መብቶች ኮሚሽን ምርመራውን በማጣራት ላይ ሳለም ጭምር ቀድሞ በዚህ ጉዳይ ላይ እርምጃ እንደሚወስድ አሳውቋል። ስለዚህ እንደ ኮሚሽኑ የሰጠነውን ምክረ ሀሳብ መንግስት በተጨባጭ ግልጽ በሆነ ፈጣን በሆነ የፍትህ ሂደት ሰዎችን አጥፊዎቹን ተጠያቂ እንዲያደርግና የተጎጂ ቤተሰቦችን እንዲክስ ስለሆነ ይህን ማድረጋቸውን እንከታተላለን። ስለዚህ በዋናነት ከዚህ ወዲያ የምንጠብቀው እርምጃ በመንግስት የሚከናወን የወንጀል ምርመራ ነው የሚሆነው ማለት ነው። ነጻ የሆነ ገለልተኛ የሆነ የፍትህ ሂደት እንጠብቃለን። በዚህ መሰረትም ተጎጂዎች የተጎጂ ቤተሰቦችን የመካስ ስራ እንጠብቃለን። አሁን መግለጫውን ካወጣን በኋላ የመንግስት አካላትን እያነጋገርን ነው። ምን ያህል ስራ እንደሰሩ፣ ምን ያህል ዝግጅት እያደረጉ ወይም እስካሁን የወሰዷቸው እርምጃዎች ምን እንደሚመስሉ በተለይ ከፍትህ ሚኒስቴር እና ከመከላከያ ሚኒስቴር ጋር ንግግሮችን አድርገናል። በዚህ ላይ ሁለቱም ተቋማት እርምጃ ለመውሰድ ምርመራ ለመጀመር በዝግጅት ላይ መሆናቸውን ባለሙያዎች መመደባ